ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንመለከትበት ፕሮግራም ነው። በዚህ የእግዚአብሔርን ቃል በምናይበት ፕሮግራም ላይ የእግዚአብሔር ቃል በሕይወታችሁ ላይ ምን ያህል አስፈላጊ እንደሆነ፣ በእግዚአብሔር ቃል ብቻ ክርስትናን መምራት እንዳለብን መንፈስ ቅዱስ ሊያስታውሰንና ሊመሰክርልን የሚችለው የእግዚአብሔርን ቃል ከተቀበልንና የእግዚአብሔርን ቃል ከተለማመድን ብቻ መሆኑን መጽሐፍ ቅዱሳችን አስረግጦ ይናገራል። ስለዚህ በእግዚአብሔር ቃል ውስጥ ያለውን ሕይወት፣ በእግዚአብሔር ቃል ውስጥ ያለውን መዳንና ኃይል ልትቀበሉ ይገባችኋል። እግዚአብሔር በቃሉ ውስጥ ስለሆነ ለእናንተ ደህንነትን ያስቀመጠው። ኤርምያስ ሲናገር በትንቢቱ ላይ እንደዚህ ብሎ ይናገራል። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ፣ የእግዚአብሔርን ቃል ተመልከቱ። አያችሁት? ትውልድ እንዲያይ የሚያስፈልገው፣ ትውልድ እንዲረዳ እንዲያውቅ የሚያስፈልገው የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ያልተመለከተ ትውልድ በሕይወት መኖር አይችልም፣ ስኬታማ መሆን አይችልም። የእግዚአብሔርን ቃል በሕይወታችሁ ላይ የማትለማመዱ ከሆነ ደግሞ የእግዚአብሔርን ክብር፣ የእግዚአብሔርን ኃይል፣ የእግዚአብሔርን የሕይወት አሸናፊነት መልመድ አትችሉም ማለት ነው። ወገኖቼ እውነት ልንገራችሁ፣ እግዚአብሔር አምላክ በቃሉ ውስጥ ያስቀመጠላችሁን treasure ወይንም የከበረ ሀብት ሕይወት እንደሆነ ልታውቁ ይገባችኋል። ልክ መጽሐፍ ሲናገር በኢዮብ 28 ላይ ሰው ለጨለማው ፍጻሜ ያደርጋል፣ የሞትን ጥላ ድንጋይ ወሰን እስከ ድንበሩ ይፈልጋል። ሰው ለጨለማው ፍጻሜ የሚያደርገው የሞትን ጥላ ድንጋይ ወሰኑን ድንበሩን አልፎ የሚሄደው ሕይወት በሆነው በእግዚአብሔር ቃል ላይ ሲመሰረት ብቻ ነው። የእግዚአብሔርን ቃል ሕይወት መሆኑን ተቀብላችሁ ካልመሰረታችሁት፣ በእግዚአብሔር ቃል ላይ ካልቆማችሁ ሁል ጊዜ በጨለማ እንደሚመላለስ ሰው ትመላለሳላችሁ። በጨለማ ከሚመላለስ ሰው ይልቅ በእግዚአብሔር መንግሥት ውስጥ ያለን የሕይወት ክብር መመላለስ ከፈለጋችሁ ብቸኛው መንገዳችሁ የእግዚአብሔር ቃል ነው። ስለዚህ ሁል ጊዜ የዕለቱን ቃል ከመናገሬ በፊት የምነግራችሁ የእግዚአብሔርን ቃል እንድታሰላስሉ እንድታስቡ ነው። ዛሬ ደግሞ በቀጥታ የማስተምረው ስለ ማሰላሰል ነው። የእግዚአብሔርን ቃል አስበው አሰላስለው የሚለው ሰዎች ያልገባቸው ነገር ምንድን ነው ተብሎ ሲጠየቅ ሕይወታቸው የተመሰረተው በአንድ አቅጣጫ ይመስላቸዋል። ሕይወት የተመሰረተው በአንድ አቅጣጫ አይደለም። ማለት በውጨኛው ቁስ በሆነው ዓለምና ቁስ በሆነው አካል ላይ ሕይወት አልተመሰረተም። ሕይወት የተመሰረተው በሁለት መልክ ነው። አንደኛው ውስጥህ ወይንም ሐሳብህ፣ እዚህ በአንተ ውስጥ ያሉ ባህሪዎችህ፣ በነፍስህ ውስጥ ያለ ዓለም አለ። ይሄ የምታዩት ፍጥረታዊ ዓለም ፀሐይ፣ ጨረቃ፣ ዛፍ፣ እንስሳ፣ ውሃ፣ አፈር፣ አየር ያለበት በአምስቱ የስሜት ሕዋሳት የምንመራበት ዓለም ለዚያኛው ዓለም መግቢያ ወይንም ደግሞ መገለጫ ምክንያት ነው እንጂ ሌላ ዓለም ውስጣችሁ አለ። ሌላ ዓለም ልክ እዚህ እንደምታዩት ዓለም ሌላ ዓለም ውስጣችሁ ነፍሳችሁ ውስጥ አለ። ነፍስ ተብላ በምትጠራው በማንነታችሁ ክፍል መገለጫ ውስጥ ሌላ የህይወት ስርዓት እንዳለ፣ እናንተነታችሁ የሚለካው እዛ ስፍራ ላይ እንደሆነ። ለምሳሌ ተስፋ ምናችሁ ውስጥ ነው ያለው? ከደጅ ነው ያለው? ከደጅ አይደለም። ተስፋ ከውስጣችሁ ነው ያለው። ምንም ሳይኖራችሁ እኮ ተስፋ ልታገኙ ትችላላችሁ። መለምለም ይሆንላችኋል። የሚታየውንማ ማን ተስፋ ያደርጋል? ባለፈው ቀን አስተምሬያለሁ። እዩት እስኪ። ትዕግስት የት ነው ያለው? ውስጣችሁ ነው ያለው። ጥበብ የት ነው ያለው? ውስጣችሁ ነው ያለው። እውቀት የት ነው ያለው? ውስጣችሁ ነው ያለው። ጽናት የት ነው ያለው? ውስጣችሁ ነው ያለው። ፍቅር የት ነው ያለው? ውስጣችሁ ነው ያለው። በውስጣችሁ ሕይወትና ዓለም አለ። ሰፊው ዓለማችሁ ውስጣችሁ ያለ። ይሄ አካላችሁ ወይንም ቁሱ ለምሳሌ ከዚህ ወደ ፀሐይ አይናችሁን አንስታችሁ ለማየት ወደ ፀሐይ በአካል እደርሳለሁ ብትሉ በብርሃን ፍጥነት ስትሄዱ 8 ደቂቃ ይፈጃል ይባላል። በብርሃን ፍጥነት ፀሐይ የለቀቀችው ጨረር በ8 ደቂቃ ውስጥ ነው ምድር ላይ የሚደርሰው። ያንን ነው የብርሃን ፍጥነት ብለው የሚለኩበት።
በአካል በብርሃን ፍጥነት እንኳን ብትሄዱ 8 ደቂቃ ይፈጃል። በነፍሳችሁ ግን እንዲቆማችሁ አይናችሁን ገልጣችሁ ስታዩት already ነፍሳችሁ ሐሳባችሁ ፀሐይ ጋር ይደርሳል። ይሄ ማለት የነፍሳችሁ አቅም ምን ያህል ጥልቅ መሆኑን ነው የሚያሳየው። የነፍስ አቅም በጣም ሰፊ ነው። የነፍስ አቅም ታውቃላችሁ፣ ድንገትም ስለሚሆነው ነገር መወሰን፣ ማየት፣ ገና ያልመጡ ቀኖችንም መረዳት በነፍስ ውስጥ ይቻላል። አካልክ አሁን የምትባለዋ ጊዜ ብቻ ናት የሱ። አሁን እጄን እንዲህ እያልኩ ነው፣ አሁን አጥፌዋለሁ። የቅድሙን እንዲህ እያልኩ ነው የሚለውን መድገም አልችልም። አካሌ እንደገና እንኳን ቢል እንደገና የሚለው እንደገና ነው እንጂ የቅድሙን አይደለም። ወይንም ከዚህ ቀጥሎ አረገዋለሁ ምለው በነፍሴ እያሰብኩት ነው እንጂ በአካሌ ማድረግ አልችልም። አካሌ አሁን ያለውን ድርጊት ብቻ ነው የሚያደርገው። ነፍሴ ግን ወደ ኋላም ወደፊትም ወደ ጎንም በስፋትም መሄድ ትችላለች። ዛሬ ሳይንቲስቶች universe ን በቴሌስኮፕ በማየት ህግ እያዩ ስፋቱን ይለካሉ፣ አቅሙን ይለካሉ። ህይወታችሁ የተመሰረተው በነፍሳችሁ ውስጥ ባለ ኃይል ላይ ነው። ስለዚህ ወገኖቼ ህይወትን ከውጪ እንደሚለማመድ ሰው ብቻ አትለማመዱ። ህይወት ከውጪ የምትለማመዱን ነገር ብቻ ስላልሆነ ውስጣችንን ለመገንባት ትልቁ አቅም ደግሞ ምንድን ነው ብላችሁ ተጠይቁኝ ይሆናል። ነፍስን ለመገንባት ውስጥን ለመገንባት ትልቁ የሰው ልጅ አቅም ማሰላሰል ነው። Meditation ይሉታል በእንግሊዝኛ። Meditate የምታደርጉ ከሆነ ውስጣችሁ እየሰፋ ይሄዳል። ውስጣችሁ እየጠነከረ ይሄዳል። ውስጣችሁ creative እየሆነ ይሄዳል። ማይክሮሶፍትን የፈጠረው ቢል ጌትስ ቁጭ ብሎ በሐሳቡ ውስጥ እያሰላሰለ እያለ እናቱ ድንገት ስትጠራው "Mommy, no፣ የሚገርም ነገር ላገኝ ነበር" አላት ይባላል። ምን ማለት ነው? ማይክሮሶፍትን አሁን ለዓለም አበርክቶ በዓለም ላይ ካሉ ከሀብት አንደኛ ከሆኑ ሰዎች አንዱ ነው። ነጥቡ ምንድን ነው? ይሄ ሰውዬ ከሐሳብ ውስጥ ያገኛትን የፈጠራትን ነገር ወደዚህ ዓለም ስላመጣ ነው። እናንተ ከሐሳባችሁ ውስጥ ምን አምጥታችኋል? በሐሳባችሁ ውስጥ የፈጠራችሁት ለነገር መፍትሄ የሚሆን በቁስ ዓለም ላይ መግዛት የሚችል ነገር አግኝታችኋል? ካላገኛችሁ problem ኣችሁ ማሰላሰል ነው። ስለማታሰላስሉ ነው፣ ስለማታስቡ ነው። ያውም እኛ አበሾች ማለቴ ነው። በጣም ችግራችን ምን እንደሆነ ልንገራችሁ። የምናሰላስለው የስራ ባህሪያችንን ልንፈጥር ምንችለውን ወይንም ገጥሞን የነበረውን problem እንዴት solve እንደምናደርግ፣ የተሻለ ሐሳብ እንዴት ማምጣት እንደምንችል አይደለም የምናስበው። የምናሰላስለው የተሰደብነውን፣ የተመቀኙንን፣ የተቃወሙንን፣ ቤት ውስጥ የተመከርነውን፣ በቴሌቪዥን ላይ ያየነውን፣ ቀልዱን፣ ጨዋታውን እሱን እሱን ታስባለህ። ለብቻ ትስቃለህ፣ ለብቻ ትናደዳለህ፣ ለብቻ ምቀኝነትን ትፈጥራለህ። ቁጭ ብለህ እንዴት አድርገህ ሰውየውን ያኔ የሰደበህን እንደምትበቀለው ከ20 ዓመት በኋላ የእናቴ ገዳይ ትላለህ። አይ እንደሱ አይደለም። አስቡት እስኪ ትውልድ አልፎ ትውልድ መጥቶ እንኳን በጣም ብዙ ሰዎች አሁንም የብሔርን ጥያቄ፣ የዘርን ጥያቄ በህይወታቸው ውስጥ የእኛን ዘር እንዲያርጓል ይሄኛው ዘር የእኛን እነኛ ሰዎች እኮ ያሰቡትን ያደረጉባቸው። አሁን ያለው ትውልድ ደግሞ ሐሳቡ unity ነው፣ አንድነት ነው፣ ህብረት ነው። ስለዚህ የዛኛው ትውልድ ሐሳብ በሌሎች ውስጥ ዛሬም ይኖራል ማለት ነው። ማለት እነኛኞቹ ብሔሮች እንደተሳሳቱት እነኝኞቹም ይሳሳታሉ ማለት ነው። እነኛኞቹ እንደ ገዳይ እንደሆኑት እነኝም ገዳይ ሊሆኑ ነው ማለት ነው። ስለዚህ እንደዚህ አይነቱ ሐሳብ ከህይወታችን ወጥቶ ፍሬያማነት፣ መልካምነት፣ ቅንነት፣ creative የሆነ ስለ ስራችን ነገን እንዴት አድርገን እንደምናሸንፍ ማሰብ አለብን። የምታሰላስሉ ሲባል ድንገት በሩቅ ምስራቅ ውስጥ meditation የሚባለው እግርን አጣምሮ ዓይንን ጨፍኖ ማሰላሰል ነው። ኧረ እንደሱ አይደለ።
እሱ እኮ ትኩረት ለመሳብና ውስጥክ ላይ አካልህን ለመርሳት የሚያደርጉት ጥረት ነው። እሱ አይደለም ማሰላሰል። ማሰላሰል 24 ሰዓት እኮ ታስባለህ አይደለም? 24 ሰዓት ታስባለህ። በቃ ማሰብ ማለት ነው። ስለምታስበው ነገር ግን ማወቅ ማለት ነው። ለምንድን ነው ጥፋት ጥፋት የምታስበው? ለምንድን ነው ውድቀት ውድቀት የምታስበው? ለምንድን ነው የውድቀት የጥፋት ነገሮችን እያሰብክ ህይወትህን በእስራት ውስጥ የምትከተው? ህይወትህን በፍሬያማነት መክተት ከፈለክ የምታስበውና የምታሰላስለው ነገር ከዕለት ተዕለት ተግባርም ጋር መሆን አለበት። ለምሳሌ ሚስትህን እንዴት መውደድ እንዳለብህ፣ ልጆችን ምን ማውራት እንዳለብህ ስለማታስብ እንጂ እኮ ብታስብ ልጅህን እየተጫወተ ያየኸውን መተው ያለበትን ነገር ትዝ ይልሃል። ልጅህን ልትመክረው የምትፈልገውን ስለ ህይወት ትርጉም ልትነግረው የምትፈልገውን ትነግረዋል። ስለማታስብ አጠገብህ መጥቶ አባዬ እንዲህ እንዲህ ሲል ግራ ይገባሃል፣ ትደናገጣለህ። ስለ ልጅ ታስባለህ ወይ? ስለ ቤተሰብ ታስባለህ? ስለ ሀገር ታስባለህ ወይ? ስለሚፈጠሩ ችግሮች ምን ማድረግ አለብን ብለህ ታስባለህ ወይ? ስለምትሰማቸው ጉዳዮች ታስባለህ ወይ? Church ዛሬ የተሰበከውን ለምሳሌ ትናንትና ናዝሬት ላይ እየሰበኩኝ ነበርና ስለ ፍቅር ነበረ ምሰብከው። ስለ ፍቅር እየሰበኩኝ እያለ አንድ ነገር እነግራቸው ነበረ ለህዝቡ። ምን ነበረ የምላቸው? የማስተምራችሁ ትምህርት በማንኛውም ሁኔታ ውስጥ ስትገቡ ካስታወሳችሁት ከገባችሁበት ሁኔታ ትወጣላችሁ እያልኩ። ለምን? እግዚአብሔር አምላክ ፍቅር የሚለው ባህሪ ውስጥ ወይንም ፍቅርን ካሰብክ ካሰላሰልክ እግዚአብሔር በዚያ ይገኛል። በፍቅር የሚኖር በእግዚአብሔር ይኖራል። በፍቅር የማይኖር በእግዚአብሔር አይኖርም። መጽሐፍ ሲናገር እግዚአብሔርም በእርሱ ይኖራል ይላል። ታውቃለህ፣ ኃጢአተኛ ሆነክ ስለ ፍቅሩ ካሰብክ እግዚአብሔር ባለህበት በኃጢአተኛ ቦታክ ላይ ይመጣል። ለምን ብለህ ጠይቀኝ። ምክንያቱም ፍቅር ባለበት እግዚአብሔር አለ። ኢየሱስ ክርስቶስ ፍቅርን ይዞ ስለመጣ ነው ኃጢአተኞችን ከሞት ያዳነው። ኃጢአት ሆኖ በመስቀል ላይ የተሰቀለው። ፍቅር ባይሆን ኖሮ አያረገውም። ለምሳሌ ሕግ ቢሆን ለጻድቃን እንጂ ለኃጢአተኞች አይጠቅማቸውም። ኃጢአተኞች በሕግ ውስጥ ይፈረድባቸዋል። ሕጉን ብታሰላስል ኩነኔ ነው የሚሆንብህ። ኃጢአተኛ ሆነ ግን ፍቅሩን ብታሰላስል አርነት ትወጣለህ። አየኸው ምን ማለት እንደሆነ? የምታሰላስለው ነገር የህይወት መፍትሄም ባለበት ቦታ ያመጣል። ምንድን ነው የምታሰላስለው? ለምሳሌ የታመመ ሰው ሞቱን እያሰላሰለ ከሆነ ወደ ሞት እየሄደ ነው። የተጨነቀ ሰው ያስጨነቀውን ነገር በጣም እያሰላሰለው ከሆነ ጭንቀት እየገዛው ነው። ጭንቀት depression ወደ መሆን ይቀየራል። ተጽዕኖ ይፈጠርበታል። ባሪያ ይሆናል። ወደ እብደትም ሊሄድ ይችላል። Control ወደማያረገው ሐሳብ ማለት ነው። ስለዚህ ምን እንደምታስቡ በትክክል ማወቅ አለባችሁ። ሐሳባችሁ የሚቃኝበትን ሐሳባችሁ የህይወት ክፍላችሁ እንደሆነ በማሰላሰልና በማሰብ ህይወትን መለማመድ እንደምትችሉ ማወቅ አለባችሁ። ወገኖቼ፣ የእግዚአብሔርን ቃል ከማሰብ በስተቀር ሌላ የህይወት ኃይል የለንም። የህይወት ኃይል ከፈለጋችሁ የእግዚአብሔርን ቃል ማሰብና ማሰላሰል ነው። መፍትሄ የምትፈልጉ ከሆነ ከችግሩ ይልቅ በሐሳባችሁ ውስጥ አልጋችሁ ላይ ስትተኙ፣ በመንገድ ላይ ስትሄዱ፣ ስራ ስትሰሩ፣ አንዳንድ ነገሮች complicated ሆነው መፍትሄው ሲጠፋባችሁ ሐሳባችሁ ውስጥ እንደሆነ መፍትሄው እወቁ። ሰዎች ሲያናድዷችሁ፣ ሲጠሏችሁ፣ በሐሜት ሲያሟችሁ፣ ውሸት ሲያወሩባችሁ፣ ተቃርነዋችሁ ሲቆሙ ስለ ሰዎቹ አታስቡ። ስለ ሁኔታው አታስቡ። እነሱ ስላሏችሁ ነገር አታስቡ። ተስፋ አትቁረጡ። ተስፋ የሚቆርጥ ሰው በሐሳቡ ውስጥ መፍትሄ የሚሆን ጉዳይ ስላልያዘ ነው። ተስፋ እንዳትቆርጥ ከፈለግ በሐሳብህ ውስጥ የመፍትሄ ልብ ፍጠር። የመፍትሄ ልብ ደግሞ በማሰላሰልህ የሚወለድ ነው። ታሰላስላለህ፣ ታስባለህ። በማሰብና በማሰላሰል በምትኖሩበት ዓለም ላይ ሕይወታችሁን በሕይወት ጉልበት መግለጥ ትችላላችሁ። የሚያሰላስል ሰው ነገርን በውስጡ ጨርሶ በአካል ድርጊትን የሚሰራ ነው። የማያሰላስል ሰው በድንገት በሚገጥሙት ሁኔታዎች ባላሰበው ወጥመድ ያለ ፈቃዱ የሚሄድ ሰው ነው። በማሰላሰል መንገዳችሁንና ሕይወታችሁን ከውስጣችሁ ግለጡ። ሻሎም።